ተመልሰናል አድማጮቻችን፣ የአጋሮቻችንን መልእክት ሰምተናል። የትናንትናውን ጨዋታ እንመልከት። የጣሊያን የመጨረሻ ደቂቃ ጎል የክሮሺያን ስብራት አስከትሏል። ትናንትና በነበረው ጨዋታ ሁሉም የክሮሺያ ተጫዋቾች በጣም ያዘኑበት ምሽት ነበር። በእርግጥ አንድ የእግር ኳስ ክለብ ወይም ብሔራዊ ቡድን ከዚህ በላይ የሚያሳዝን አጋጣሚ ሊኖርበት አይችልም አይደል? ሰከንዶች ብቻ ነበሩ የቀራቸው ጨዋታውን ለማጠናቀቅና ወደ ዩሮ 2024 ከምድባቸው ለማለፍ ጥቂት ሰከንዶች ብቻ ነበር የቀራቸው። ነገር ግን ትናንትና ጣሊያን ይህንን ጎል አስቆጠረችና የጣሊያን የክሮሺያን ተስፋ በጣም አጨለመችው። ይሄ በጣም የሚያሳዝን ይመስላል። በክሮሺያ ላይ የነበረው ስሜት ይህንን ነበር የሚያሳየው። እንመልከተው ጨዋታ።
አዎ፣ ልክ ነው። ለክሮኤሽያውያን ለሉካ ሞድሪች ምናልባት የመጨረሻ ጨዋታውን በክሮኤሽያ ብሔራዊ ቡድን ሳያደርግ አልቀረም። አሁን እድሜው ገፍቷል። በይፋ እስካሁን ድረስ ከክሮኤሽያ ብሔራዊ ቡድን ከዚህ ውድድር በኋላ ራሱን እንደሚያገል አልተናገርም። ግን አብዛኛው መጠበቅ ምናልባት ይሄኛው ውድድር የሉካ ሞድሪች የመጨረሻ ውድድር ሊሆን ይችላል። ለሱም ለዚህ ደግሞ ወርቃማ ትውልድ ለብሮዞቪች፣ ለሌሎቹም ተጫዋቾች የመጨረሻ ውድድራቸው ሊሆን ይችላል። ኢቫን ፔሪሲች ተቀይሮ ገብቶ ተጫውቷል። ማቴዎ ኮቫቺች እና ሌሎችም ተጫዋቾች። ስለዚህ ለነሱ በተለይ አሁን ከዛሬ እንግሊዝ ብሔራዊ ቡድን ስሎቬኒያን 4-0 ምናምን ካላሸነፈ በስተቀር ከአውሮፓ ዋንጫ ውጭ ይሆናሉ። አሁንም ድረስ ሂሳባዊ እድል አላቸው። በውድድሩ ሊቆዩ የሚችሉበት ሂሳባዊ እድል በጣም ጠባብ እድል ነው ያላቸው። የትላንትና ውጤት የእንግሊዝ ብሔራዊ ቡድንን ለምሳሌ፣ የፈረንሳይ ብሔራዊ ቡድንን ለምሳሌ የዛሬ ጨዋታን ማድረግ ሳያስፈልጋቸው በሂሳባዊ ስሌት ጭምር የዛሬ ጨዋታ ውጤት ምንም ቢሆን ማለፋቸውን አረጋግጠዋል። ግን ሁለተኛ ተከታታይ ጨዋታ ነው ደግሞ እንደዚህ ሲሆኑ። በቀደም ከአልቤኒያ ጋርም ሲጫወቱ ጊያሱላ የሚባል ተጫዋች ባለቀ ሰዓት 94ኛው ደቂቃ ላይ ጎል አስቆጥሮባቸው ነው 1-1 የተለያዩት ክሮኤሽያዎቹ። ትላንትና ደግሞ 98ኛው ደቂቃ ላይ ነው ማቲያስ ዛካኝ ያቺን ጎል ያስቆጠረው እና ሁለቱም ጨዋታዎች ላይ ደግሞ ከፍ ያለ ሀዘን የሚያስከትል አይነት የውጤት ማጣት ነው የገጠማቸው። ድንገት 6 ነጥብ እጃቸው ላይ ነበር፣ ግን ደግሞ ድንገት 2 ነጥብ ብቻ ነው ያላቸው። ምክንያቱም በመጨረሻዎቹ ሰከንዶች ላይ በተቆጠሩ ጎሎች። ትላንትና ማቲያስ ዛካኝ ያስቆጠረውን ጎል ተከትሎ በዚህ የአውሮፓ ዋንጫ ከ90ኛው ደቂቃ በኋላ ዘጠኝ ጎሎች ተቆጥረዋል። ሁለቱ የተቆጠሩት ክሮኤሽያ ላይ ነው ማለት ነው። ክሮኤሽያን ከውድድር ውጭ ያደረጉት እነዚህ ሁለት በጨዋታዎቹ ፍጻሜ ላይ የተቆጠሩ ድራማዊ ጎሎች ናቸው ማለት ነው። መጨረሻ ላይ የነበረውን ስሜት እንግዲህ ወንድ ልጅ ያለቅሳል አይደለም፣ ግን አልቃሻ ነኝ ብሎ ብዙ ጊዜ መግለጽ አይፈልግም። እና አንዳንድ ሰዎች የእግር ኳስን ኃይል ሲገልጹ እግር ኳስ ወንድ ልጅን እንኳ የሚያስለቅስ ነው ይላሉ። በደስታም ቢሆን በሀዘንም ያን ያህል በቀላሉ ለእንባ የማይንደረደር ሆኖ በተፈጥሮ እንደዛ ስለሆነ ግን እንደዚህ አይነት ስሜት ነው የነበረው። አሁን መጨረሻ ላይ የመጨረሻውን ኳስ በሚያስደንቅ መንገድ ያቀበለው ሪካርዶ ካላፊዮሪ የሚቀጥለው ጨዋታ ላይ አይኖርም በቅጣት ምክንያት፣ ግን በቃ ተንሰቅስቆ ሲያለቅስ፣ በደስታ ሲያለቅስ ይታይ ነበር። አዙሪን ወደ ሁለተኛው ዙር ስላሳለፈ ማለት ነው። ያው የመጨረሻው ኳስ በሚገርም ጀብድ ነው። ልክ እንደ ዝነኛ ጣሊያናዊ፣ ትልቅ ጣሊያናዊ playmaker ኳሱን እየገፋ ሄዶ መጨረሻ ላይ ለማቲያ ዛካኝ ኳሱን የሰጠው። ዛካኝ የሚያስደንቅ አጨራረስ ነው። በእርግጥ እንዲሁ በቀላሉ ባዶ ጎል ላይ ያስቆጠረው ጎል አይደለም። የእሱንም የላቀ ቴክኒካዊ ችሎታ የሚጠይቅ ጎል ነው የነበረው እና በዛው ልክ ደግሞ አንዳንዶቹ የክሮኤሽያ ተጫዋቾች እንደ በድን ሆነው የሆነውን ነገር process ለማድረግ የሚሞክሩ ነበሩ። አንዳንዶቹ ሲያለቅሱ ታያቸዋለሽ። አንዳንዶቹ አንገታቸውን ወደ መሬት ቀብረው ደግሞ በቃ ለመጽናናት ሲቸገሩ ደግሞ አየን እና ሁለት የስሜት ጽንፎችን ተመለከትን። አሁን ለክሮኤሽያ ሀዘን ይሰማሻል፣ የጣሊያን ደግሞ ecstasy ነው። ወደ ሌላ የደስታ ጥግ ነው የሄዱት። አንደኛ በእግር ኳስ የመጨረሻውን የደስታ ጥግ የሚሰጠው የመጨረሻ ሰከንድ ጎል፣ በዛ ጎል የሆነ ጥቅም የምታገኝ ከሆነ ማለት ነው። በክለብ እግር ኳስ ይሄ በጣም እየቀነሰ ነው። የክለብ እግር ኳስ የበለጠ ordered ነው። እኔ አሁን ከ international እግር ኳስ በእግር ኳስ quality ው ከሆነ የክለብ እግር ኳስ የተሻለ ነው፣ ምንም ጥያቄ የለውም። በተለይ በላቀ ደረጃ ያሉት ቡድኖች የሚጫወቱበት ቴክኒካዊ ጥራት እጅግ የሚደነቅ ስለሆነ፣ በዚህ ዘመንም ያለው ማሰልጠን የበለጠ አስደናቂ ስለሆነ፣ ግን ደግሞ ብሔራዊ ቡድኖች አንድ ደስ የሚያሰኘው ነገር ተጫዋች አይገዙም። ብሔራዊ ቡድኖች እንደምታውቂው ባላቸው ነው የሚጫወቱት። ክሮኤሽያ ባላት ነው የምትጫወተው። በቀደም ከሚሊሻ ጋር እያወራን ነበርና international እግር ኳስ አንዱ ውቡ ነገር ይሄኛው ነው። ሁለተኛው ነገር ግን ልክ እንደዚሁ ልክ በክለብ እግር ኳስ አብዛኛውን የጨዋታውን ቅንጣት አሰልጣኞች ለመቆጣጠር እንደሚሞክሩት በ international እግር ኳስ እንደዛ ማድረግ አትችይም። ስለዚህ ብዙ የመጨረሻ ደቂቃ ጎሎች፣ ብዙ ከሳጥን ውጭ የሚቆጠሩ ጎሎች፣ ብዙ የግል ክህሎትን የሚጠይቁ ጎሎችን እናያለን። የ international እግር ኳስ አንዱ ገጸ በረከት እሱ ነው። አጠቃላይ ቴክኒካዊ የቡድኑ ክህሎት ምናልባት ከስፔን በስተቀር፣ ስፔን የሚለየው በአካዳሚ ደረጃ ተጫዋቾቹ በሙሉ እንዲህ አይነት ወጥ ትምህርት እያገኙ ስለሚመጡ የስፔን ቡድን ብዙ ርቀት ይሂድም አይሂድም አንድ ወጥ ታክቲካዊ identity አለው። የተጫዋቾቹ አንድ ላይ የመዋሃድ ነገር በሁሉም ክለቦች ውስጥ ባለው በሚሰጠው ስልጠና ወጥነት ምክንያት ልክ ተመሳሳይ manual እንዳለ አይነት ስለሆነ የስፔንን እግር ኳስ እንደው ቶሎ identify ማድረግ ይቻላል። ከዛ ውጭ ግን የክለብ እግር ኳስ አይነት አንድ አጨዋወትን በ international እግር ኳስ ማየት አይቻልም። ወጥ የሆነ የጨዋታ ወይም ተመሳሳይ የታክቲካዊ መዋቅር ውስጥ ተጫዋቾችን ማስገባት የበለጠ አስቸጋሪ ነው። ስለዚህ እንደ ትላንትናው አይነት ጨዋታዎች international እግር ኳስ ብዙ ጊዜ ያሳየናል። ሁለት የስሜት ጫፎች ላይ የሚያውል ማለት ነው። የትላንትናውን ውጤት ተከትሎ ግን የጣሊያን ብሔራዊ ቡድን እንግዲህ ቅዳሜ ዕለት በበርሊን ከስዊትዘርላንድ ብሔራዊ ቡድን ጋር መጀመሪያ ያወቅነው ጨዋታ ይሄኛው ነው፣ አሁን ማን ከማን እንደሚገናኝ። ስለዚህ በርሊን ላይ ይገናኛሉ ማለት ነው። በአንድ በኩል ፍጹም አንድ አይነት ተመሳስሎች ላይሆን ይችላል። ምሳ ግን ከዚህ በፊት ጣሊያን ወደ ጀርመን መጥታ ወይም ጀርመን ባዘጋጀችው አንድ ግዙፍ ውድድር ላይ ተገኝታ ፍጹም አንድ አይነት አይደለም፣ ውድድሩም አንድ አይደለም፣ የውድድሩ ዋጋም አንድ አይደለም እና ድራማውም ፍጹም አንድ አይነት አይደለም። ስለዚህ analogy ው perfect ላይሆን ይችላል። ግን 2006 የዓለም ዋንጫ ግማሽ ፍጻሜ ጀርመን ከጣሊያን ሲጫወቱ ክሊንስማን የጀርመን፣ ማርቼሎ ሊፒ የጣሊያን አሰልጣኝ ነበሩ። 90 ደቂቃው ላይ ጎል አልተቆጠረም። 30 ደቂቃ ላይ ጎል የሚቆጠር አይመስልም። እንዲያውም ትኩረቶች ሁሉ የነበሩት የንስ ሌማን ላይ ነበር። የድሮ የአርሰናል ግብ ጠባቂ ነበር። ምክንያቱም ከዚህ ጨዋታ በፊት ጀርመን በመለያ ምት በሩብ ፍጻሜ የሆሴ ፔከርማን አርጀንቲናን አሸንፋ አልፋለች እና የንስ ሌማን የመለያ ምቶች አድኗል። ጂጂ ቡፎን ጥሩ ግብ ጠባቂ ነው፣ ግን በመለያ ምቶች በጣም ጥሩ ሪከርድ ያለው አይደለም። በተለይ ከሌማን ጋር ሲነጻጸር ለምሳሌ 2003 ቻምፒየንስ ሊግ ሲሸነፉ የዩቬንቱስ ግብ ጠባቂ ነበር። የፍጹም ቅጣት ምት የማዳን ሪከርዱ ብዙ መለያ ምቶች የማዳን ሪከርዱ ብዙ አስደናቂ አልነበረም። ስለዚህ ትኩረቶች ሁሉ ግብ ጠባቂዎች ላይ ነው የነበሩት። ጎል ይቆጠራል ብለሽ አትጠብቂም በዛ ሰዓት፣ ባለቀ ሰዓት ነው። ጣሊያን ሁለት ጎል አስቆጠረች። አንደኛው በጣም ወሳኝ የሆነው ጎል የፋቢዮ ግሮሶ ጎል ነው፣ የፒርሎን assist አንዘነጋም። ሁለተኛው ጎል ሲቆጠር ግን በአንድ በኩል ካላፊዮሪና ፋቢዮ ካናቫሮ ሁለቱም የመሀል ተከላካዮች ናቸው። ሁለቱም ማጥቃት ውስጥ ተሳትፎ ነበራቸው። ይሄኛው assist ነው፣ ያኛው ግን የ driving run አድርጎ መጨረሻ ላይ አጨራረሱ አንድ አይነት አይደለም፣ ግን አንድ አይነትነት ደግሞ አለው። ዴል ፒየሮ ነው ሁለተኛውን ጎል ያስቆጠረው፣ የጀርመንን ተስፋ ሙሉ ለሙሉ የቀጨው ጎል እና የጨዋታው የመጨረሻው ቅጽበት ላይ የተቆጠረው ጎል። ይሄኛው ዛካኝ ነው። ግን እንዳልኩት ያኛው ግማሽ ፍጻሜ ነው፣ ይሄኛው ከምድብ ወደ ሁለተኛው ዙር ለማለፍ የሚደረግ ነው። ግን ሁለቱም ጨዋታዎች ጣሊያንን ወደ በርሊን የወሰዱ ናቸው። አሁን ቅዳሜ በርሊን ነው የሚጫወቱት። ያኔም የፍጻሜውን ጨዋታ ከፈረንሳይ ጋር ያደረጉት በርሊን ነው። ስለዚህ የሆነ አይነት የታሪክ ተመሳስሎሽ አለው የዛሬ 18 ዓመት በዚሁ ሀገር በጀርመን ከተደረገ ውድድር ጋር ማለት ነው። ግን እንዳልኩት እንትኑ ታሪካዊ ንጽጽሩ አንድ አይነትና ያው አይደለም። በጣም አስገራሚ ፍጻሜ ነው የነበረው እና ለጣሊያን ደጋፊዎች መቼስ ትልቅ እረፍት የሚሰጠው፣ ነገራችን ላይ ጣሊያን ባያሸንፍም ኖሮ 3 ነጥብ ስለነበረው ጥሩ ሶስተኛ ሆኖ ለማለፍ እድል ካላቸው ቡድኖች መካከል አንዱ ሊሆን ይችል ነበር። እድሉ ምን ያህል ነው? ለምሳሌ አንደኛው በጣሊያን በኩል በተለይ በኋላ አሰልጣኝ ሉቺያኖ ስፓሌቲ መጨረሻ ላይ በሶስት አጥቂዎች ነው ጨዋታውን የጨረሱት። ደፈር ያሉ ለውጦች ማድረግ ጀምረው ነበር። ግን ክሮኤሽያ ጎል ካስቆጠረች፣ በሞድሪች አማካኝነት መምራት ከጀመረችም በኋላ በደንብ react ሲያደርጉ እያየናቸው አልነበረም እስከ መጨረሻው 20 ደቂቃ ድረስ። ስለዚህ 3 ነጥብ አላቸው። ስለዚህ የበለጠ የጎል ዕዳው እንዳይሰፋ matter ያደርጋል። የጎል ዕዳ አሁን 3 ነጥብ ያላቸው ሌሎች ቡድኖች ስለሚኖሩ፣ ስለዚህ ሁሉንም ነገር risk ማድረግ እንዳልፈለጉ ነገር ደግሞ ይመስል ነበር። ምክንያቱም እንደ ክሮኤሽያ አልነበረው። ለክሮኤሽያ በጣም ወሳኝ ነው የትላንትናው ጨዋታን ማሸነፍ። እድሏ በጣም ጠባብ ስለሆነ 2 ነጥብ ብቻ መያዝ almost ስለማያሳልፍ፣ ለጣሊያን ግን ሌላ እድል ነበራት። ጨዋታውን ለማንሳት ሉቺያኖ ስፓሌቲ አንዳንድ ሰዎችን ያስገረመ ውሳኔ ወስነዋል። ያው ከጨዋታው በፊት ብዙ ሲተቹ ነበር። በቀደሙ የስፔን ጨዋታ ሽንፈት ማግስት በጣሊያን ብዙሀን መገናኛዎች በቀደሙ ትልልቅ አሰልጣኞች እንደ አሪጎ ሳፊ፣ ፋቢዮ ካፔሎ፣ እነዚህ ትልልቅ አሰልጣኞች ናቸው። ወይም እንደ ትልቅ አሰልጣኝ ባይሆን ኢንተርን አሰልጥኖ የሚያውቀው አንድሪያ ስትራማቾኒ፣ እነዚህ አይነት ሰዎች እየወጡ ያንን የጣሊያን ብሔራዊ ቡድንን በጣሊያን ብዙሀን መገናኛዎች በኩል ሲተቹት ቆይተዋል። በስፔን የተወሰደባቸው ብልጫ 1-0 ብቻ እንዴት ተሸነፉ የሚያስብል ስለነበር፣ ግን እንደዛም ሆኖ ራስፓዶሪን ያሰልፉታል የሚል ግምት አልነበረም።
ራስፓዶሪን አስጀመሩት። የ fitness ኡ ጉዳይ አጠያያቂ የነበረው ፌዴሪኮ ዲማርኮን አሰለፉት። ከዛ በላይ ምንም እንኳ ከአውሮፓ ዋንጫው መጀመር በፊት በሶስት የመሀል ተከላካዮች የመጫወትን system በአንዳንድ ጨዋታዎች የሞከሩም ቢሆን የአውሮፓ ዋንጫው ሲጀመር የአልቤኒያው ጨዋታ ላይ በአራት ተከላካዮች ተጫወቱ፣ በሁለት center half ኦች ማለት ነው። ስለዚህ የነሱ በዚህ አውሮፓ ዋንጫ ላይ የሚጠቀሙበት system የአራት ተከላካዮች system መስሎ ነበር። የአምስት ተከላካዮች ወይም የሶስት የመሀል ተከላካዮች ሳይሆን፣ ሶስት የመሀል ተከላካዮችና ሁለት የመስመር ተከላካዮች ሳይሆኑ ማለት ነው። ያደረጉት ነገር የ system ለውጥ ማድረግ ነው። በ3-5-2 ነው የተጫወቱት። ስለዚህ ተጫዋች ለውጥ አደረጉ። የጃኮሞ ራስፓዶሪ መግባት አስገራሚ ነበር። ከጃንሉካ ስካማካ ይልቅ እሱን የመረጡት። ከዛ ደግሞ የ system ም ለውጥ አድርገው በ3-5-2 ተጫወቱ። ዳርሚያን ገባና ከአሌሳንድሮ ባስቶኒና ከሪካርዶ ካላፊዮሪ ጋር አብሮ ጀመረ። በሁለቱ ክንፎች ላይ ያው እንዳልኩት ፌዴሪኮ ዲማርኮ እና ዲሎሬንዞ የነበሩት። መሀል ላይ አምስት ተጫዋቾች ነበሯቸው፣ ሁለቱን wing back ኦች ጨምረን ማለት ነው። ባሬላ፣ ጆርጂኖ፣ ፔሌግሪኒ። አንድ ትልቅ surprise የነበረው እሱ ነው። በክሮኤሽያ ብሔራዊ ቡድን በኩል እንግዲህ የክሮኤሽያ ብሔራዊ ቡድን ዋናው ጥንካሬ አማካይ ክፍሉ ጥንካሬ ነው። ግን በቅርብ ጊዜም በስፔኑ ጨዋታ ላይም እንዳየነው፣ የበቀደመው የአልቤኒያም ጨዋታ ላይ እንዳየነው አንድ ቬንገር የሚጠቀሟት ቃል አለች፣ sterile possession የሚሏት የስፔንን ቡድን ለመግለጽ፣ የመከነ possession ማለት ነው። ኳሱን ትይዣዋለሽ፣ ግን penetration የለውም፣ ወዴትም አይሄድም። የጎንዮሽ pass ወይም sideway pass ይበዛዋል። ትላንትና የወሰኑት ውሳኔ እንዲህ አይነት ኳስ የመያዝ እቅድ ግን ያለ አደገኝነት ኳስ የመያዝ እቅድ እንደነበራቸው የሚመስል አይነት ውሳኔ ነው ዝላትኮ ዳሊች ያሳለፉት። ሶስቱ አማካዮቻቸው አይነኬ ናቸው መቼስ፣ ሉካ ሞድሪች፣ ማርሴሎ ብሮዞቪች እና ማቴዎ ኮቫቺች ጨዋታውን ጀምረዋል። ግን ያለ ንጹህ አጥቂ ነው የጀመሩት ክሮኤሽያዎቹ፣ ወይም ያለ classic out and out ነው የጀመሩት። ምክንያቱም ማሪዮ ፓሳሊች እና አንድሬ ክራማሪች ነው ከፊት የነበሩት። ሁለቱም ንጹህ አጥቂዎች አይደሉም። ሁለቱም passer ኦች ናቸው። ጎል ማስቆጠር ይችላሉ ሁለቱም፣ ግን ሁለቱም እንደ ሌሎቹ አማራጮቻቸው እንደ ማቲው ቡዲሚር ወይም እንደ ፔትኮቪች አይነት አጥቂዎች አይደሉም እና ጨዋታው እንደተጀመረ ያው የክሮኤሽያ ብሔራዊ ቡድን ከፍ ያለ የኳስ ቁጥጥር ድርሻ ሊኖረው እንደሚችል፣ ይሄንን ጠብቀው እንደመጡ ሉቻኖ ስፓሌቲን በሚያሳይ ሁኔታ ክሮኤሽያ ኳሱን ትቆጣጠራለች። አዙሪ የጣሊያን ብሔራዊ ቡድን space ኦች ይከላከላል፣ ክፍት ቦታዎች ይከላከላል እንጂ የኳስ ቁጥጥር ድርሻን የመንጠቅ፣ የኳስ ቁጥጥር ብልጫን የመውሰድ ፍላጎት አልነበረም። በአብዛኛው የመከላከል፣ የ organized የመሆን እና ለአቻ መጫወት የሚመስል አይነት፣ ልክ ከሉቻኖ ስፓሌቲ እንደ አሰልጣኝ ካላቸው የጨዋታ profile ጋር የማይመሳሰል የሚከላከል፣ እንደ ቀደመው የጣሊያን ስልት እንደ ካቴናቺዮ አይነት በቃ ለመከላከል፣ space ኦች ለመዝጋት፣ organized መሆን፣ የመጨረሻውን መስመር በአምስት ተከላካዮች መጫወት። ፌዴሪኮ ዲማርኮ በስም ነው ተከላካይ የሚባለው ወይም Transfermarkt ላይ ስታዩ ነው ተከላካይ እንጂ offensive ተጫዋች ነው። ምክንያቱም በኢንተር ሚላንም በአሰልጣኝ ሲሞኔ ኢንዛጊ የሚሰጠው ኃላፊነት በአብዛኛው የማጥቃት ኃላፊነት ነው። እንዲያውም ከሱ ይልቅ የግራ መስመር ተከላካይነት ቦታ ላይ በአማካይ በመገኘት የሚበልጠው አሌሳንድሮ ባስቶኒ ነው፣ የ heat map ኡን ብታይ ማለት ነው። ግን ትላንትና በጣም ወደ ኋላ አፈግፍጎ ነበር ይጫወት የነበረው እና ብዙ አናይም በጣሊያን ብሔራዊ ቡድን በኩል እንደው ለ0-0 እንደመጫወት ወይ ለአቻ እንደመጫወት ብዙ risk ያለመውሰድ፣ በተለይ በመጀመሪያው አጋማሽ ብዙ risk ያለመውሰድ ፍላጎት ነበር። ግን የክሮኤሽያ ብሔራዊ ቡድንን ኳሱን የያዘው እንጂ ቅድም ያነሳሁት ትርጉም የለሽ possession ይመስላል። አንዳንድ ጊዜ ኳሱን ይዙታል፣ ከመከላከል ይጠበቃሉ። በዚያ ግን ከማጥቃት አንጻር ግን ያን ያህል ትርጉም ያለው አደገኝነት አልነበራቸውም። በኋላ ነው አንድ ድንቅ ሙከራ ሱቺ ያደረገውና ዶናሩማ ያዳነው። የጥቂት በጥቂት ጫናው እየበዛ ሲመጣ እንግዲህ አሁን አንዱ የክሮኤሽያ ብሔራዊ ቡድንን ልክ እንደዚህ ኳስ ረጅም ጊዜ የሚቆጣጠር፣ በ high defensive block ለመጫወት የሚሞክር ቡድን ሲሆን ስፔን ያጋለጠችው ከጀርባ በሚሮጡ በጣም ፈጣን የክንፍ ተጫዋቾች ወይም ከኳስ ጋርም ሲገቡ በጣም የተዋጣላቸው አብዶ የሚሰሩ ተጫዋቾች ስለነበሯት ነው። ላሚን ያማል እና ኒኮ ዊሊያምስ ስለነበሯት እና እነሱ የሚያደርጉትን ሩጫ ከጥልቅ በሚደረጉ pass ኦች እነሱን ማግኘት የሚችለው እንደ ፋቢያን ሩይዝ አይነት ተጫዋች ስለነበራቸው። እንዲህ አይነት ተጫዋቾች አልነበሩትም ትላንትና የጣሊያን ብሔራዊ ቡድን። ምክንያቱም የክንፍ ተጫዋቾችን ካነሳን ንጹህ የክንፍ ተጫዋች አልተጠቀመም። ጨዋታው ሲጀመር ሉቻኖ ስፓሌቲ አልተጠቀሙም፣ ሁለት wing back ኦችን ከመጠቀማቸው በስተቀር። ቅድም እንዳነሳሁት በአምስት ተከላካዮች ነው ይጫወቱ የነበሩት። ዲሎሬንዞ እና ዲማርኮ አምስት ተከላካዮች ናቸው እንጂ የመስመር አማካዮች አልነበሩም፣ ወደ ኋላ በጥልቅ እንዲጫወቱ ስለተገደዱ። እንዲያውም የጣሊያን ብሔራዊ ቡድን ምሳ በመጀመሪያው አጋማሽ አልፎ አልፎ build እያደረገ ለመውጣት ሲሞክር ምናልባት ዳርሚያንና ባስቶኒ ስላሉ ሊሆን ይችላል፣ ሪካርዶ ካላፊዮሪ ነበር ወጣ እያለ build up ኡ ላይ እንደ ተጨማሪ አማካይ ሲሳተፍ እናየው የነበረው። ይህንን ቦሎኛን ላዩ ሰዎች ባለፈው የውድድር ዘመን የቲያጎ ሞታ ቡድን አንዳንድ ጊዜ እንደ 8 ቁጥር ነው ይጫወት የነበረው። ማጥቃቱ ላይ በጣም ይሳተፍ ነበር። አምስት assist ኦች ነበሩት። ለመሀል ተከላካይ ትልቅ ቁጥር ነው አምስት assist ማለት። የማዕዘን ምቶች አያሻግርም፣ የቅጣት ምቶች አይመታም። ስለዚህ በክፍት ጨዋታ ነው እነዛን pass ኦች የሚያቀብለው። አምስት assist ኦች ነበሩት። ስለዚህ ቲያጎ ሞታ እንዲህ አይነት ሰፋ ያለ ኃላፊነት ይሰጠዋል። እሱም በቅርብ ጊዜ ካሉ ተከላካዮች እንደ ትልቅ ምሳሌ የሚከተለው ጆን ስቶንስን እንደሆነ ሲናገር፣ ጓርዲዮላ ጆን ስቶንስን በተለይ በ2022/23 የውድድር ዘመን ከተከላካይነት እየመጣ አማካይ ስፍራ ላይ ከሮድሪ ጋር ሁለተኛ 6 ቁጥር እየሆነ እንዲጫወት ያደርገው እንደነበር፣ ይሄኛው ግን ከዛም የበለጠ ሰፋ ያለ የቡድኑ የ build up phase ውስጥና አንዳንዴ በጣም advanced ስለሚሆን እንደው 8 ቁጥር እስኪመስል ድረስ ወደፊት በጣም ይጠጋ። ሁለቱንም የመሀል ተከላካዮች እንደዚህ ያደርግ ነበር። ለነገሩ ባለፈው የውድድር ዘመን ቲያጎ ሞታ ይህንን ለምን በክለብ እግር ኳስ እንዳደረገ ካላፊዮሪም በስፓሌቲ ሲታመን በ build up ኡ ላይ አየን። ለምሳሌ ባስቶኒ የበለጠ በትልቅ ደረጃ የሚጫወት፣ ለአመታት ለኢንተር የተጫወተ ተጫዋች ነው። ግን በ build up ይሄኛውን ተጫዋች ነው የሚያምኑት። Fullback ኦቹ ሁለቱ የግራና የቀኝ የመስመር አማካዮች፣ የመስመር ተከላካዮች እንበላቸው እንደ ሚናቸው ሁኔታ፣ ሁለቱ በአብዛኛው የመስመር የመከላከል duty ነበር የነበራቸው፣ ዲሎሬንዞም እና ፌዴሪኮ ዲማርኮ። ስለዚህ ወደፊት ወጣ እያለ የቁጥር ማነስ መሀል ላይ እንዳይኖር ያደርግ የነበረው ሪካርዶ ካላፊዮሪ ነው የነበረው። ግን ጨዋታው እንደዚሁ በጣም ዝግ ባለ፣ risk ባለመውሰድ፣ በጥንቃቄ በ organization ከጀመሩ በኋላ አንዳንድ አደጋዎች መፍጠር ጀምረው ነበር። ለምሳሌ ማቴዎ ሬቴጊ የሚባል በአርጀንቲና የተወለደ የጣሊያን የዘር ሀረግ፣ የጣሊያን ትውልድ ያለው አጥቂ አላቸው። እሱ ነው ከጂያኮሞ ራስፓዶሪ ጋር ትላንትና ያሰለፉት እና አንድ የቦሎኛ ተጫዋች አንድ ማነው ከካላፊዮሪ የመጣ ኳስ ነው፣ እሱ ነበር የገጨው። በኋላ ወደ ውጭ ወጣ። በኋላ በጨዋታው ላይ ሌላ ትልቅ እድል ያገኙት በክፍት ኳስ ነው ጣሊያኖችም ቢሆኑ፣ የአሌሳንድሮ ባስቶኒ ሙከራ ማለት ነው። በኋላ ሊቫኮቪች በሚያስደንቅ ሁኔታ አዳነው። ስለዚህ በኳስ ቁጥጥር ክሮኤሽያ በጣም የተሻለ ነበር፣ ግን ያን ያህል የሚያስፈራ ቡድን አልነበረም። ጊዜው እየገፋ ሲሄድ ግን ጣሊያን የበለጠ ከራሱ ሳጥን መውጣት፣ ከራሱ የመጨረሻ 30 ሜትር መውጣት፣ compact ነው እንደዚህ የማጥቃት organization ኑ እንዳለ ነው። ግን አንዳንድ initiative ኦች መውሰድ ጀመረ። አንዳንድ ፕሬስ ማድረግ መፈለግ እንደዚህ የመሳሰሉ ነገሮች። ግን እንደዛም ሆኖ ወደ 60% የሚጠጋ፣ 59% የኳስ ቁጥጥር ድርሻ የክሮኤሽያ ነው የነበረው። ቅድም አደገኛ አይደለም ስል ምሳ በመጀመሪያ አጋማሽ የክሮኤሽያ ብሔራዊ ቡድን ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ነው ያደረገው። ስለዚህ ይሄ ነው ደንበኛ possession without penetration ማለት። ምክንያቱም አንደ ጀርባ የሚያጠቃ አጥቂ የላቸውም። ሁለቱም ወደ ኳስ መምጣት የሚፈልጉ ተጫዋቾች ናቸው። ከፊት የነበሩ ተጫዋቾች ፓሳሊችም አንድሬ ክራማሪችም እና safe ነበሩ። ያን ያህል ብዙ አደጋ አልተፈጠረባቸውም በእነሱም በኩል። ግን በጣም ውጤቱ የሚያስፈልገው የክሮኤሽያ ብሔራዊ ቡድንም አደገኛ ነበር ማለት ይቸግራል። ሁለተኛው አጋማሽ ሲጀመር ግን ሁለቱም አሰልጣኞች የተጫዋች ለውጥ አድርገው ነው የጀመሩት። ሁለተኛው አጋማሽ ሲጀመር ሉቺያኖ ስፓሌቲ ፔሌግሪኒን አስወጥተው ፍራቴሲን ያስገቡት፣ የኢንተሩን ተጫዋች አንድ ለውጥ አደረጉ። በክሮኤሽያ ብሔራዊ ቡድንም በኩል ሁለተኛው አጋማሽ ላይ ቅድም ያየነው ከፊት presence ማጣት፣ ንጹህ አጥቂ ስላልነበረው ቡድኑ አጥቂ አስገብተዋል። ዝላትኮ ዳሊች። ፓሳሊችን አስወጥተው ነው ማቴዎ ቡዲሚርን ያስገቡት። በላሊጋ ብዙ ጎሎች ያስቆጠራል። ለከፍተኛ ጎል አስቆጣሪነትም ጭምር የተፎካከረ አጥቂ ነው። እሱን አስገቡት። ስለዚህ ሁለቱም አሰልጣኞች ሁለተኛው አጋማሽ ሲጀመር ለውጦች አድርገው ነው የጀመሩት። መጀመሪያ የተሳካለት አሰልጣኝ ግን ዝላትኮ ዳሊች ናቸው። የቡዲሚር presence ልዩነት ፈጥሯል። I think እሱ ነው አይደለም ኳሱን የገጨውና በኋላ ዳቪዴ ፍራቴሲ የነካው። ተቀይሮ የገቡ ተጫዋቾች ናቸው። No፣ ክራማሪች የመታውን ኳስ ነው እሱ በእጁ የነካው። ወደ ፍጹም ቅጣት ምት ተሰጠ። ስለዚህ አንደኛው backfire አደረገ ማለት ነው። ያው ፍራቴሲ ሳጥን እንዲከላከል የመጣም ተጫዋች ባይሆን ግን የፍጹም ቅጣት ምቱ የመገኘት ምክንያት የነበረው እሱ ነው እና ሉካ ሞድሪች ነው የፍጹም ቅጣት ምቱን የመታው። ሉካ ሞድሪች አንዳንድ የፍጹም ቅጣት ምቶች አስቆጥሮ ያውቃል። ግን በእኔ ግምት ከሞድሪች ድክመቶች አንደኛው የፍጹም ቅጣት ምቶች መምታት ነው። ብዙ የፍጹም ቅጣት ምቶች ሲስት አስታውሳለሁ። በተለይ ለክሮኤሽያ፣ ያው ለክሮኤሽያ ስለሆነ የሚመታው። ደግሞ እዚህ ላይ ጂጂዮ ዶናሩማ ነው ግብ ጠባቂው። ጂጂዮ ዶናሩማ ደግሞ የ2021ን የአውሮፓ ዋንጫ፣ ዩሮ 2020 ይሉታል እነሱ፣ አንድ አመት ገፋ ብሎ ስለተደረገ ግን የመለያ ምት አድኖ ጣሊያንን ሻምፒዮን ያደረገው በእንግሊዙ ጨዋታ ላይ። ስለዚህ በፍጹም ቅጣት ምቶች፣ በመለያ ምቶች ላይ ያለው record በጣም ጥሩ ነው።
ከዛ አቅጣጫውን አወቀበት፣ የፍጹም ቅጣት ምቱን አዳነው። የሉካ ሞድሪች የፍጹም ቅጣት ምትን ግብ ጠባቂው ጂጂዮ ዶናሩማ አዳነው። ከዛ በኋላ ግን በ33 ሰከንድ ውስጥ ነው ጎሉ የተቆጠረው። ሌላ የተለየ የማጥቃት ሂደት ነው። ያው የፍጹም ቅጣት ምቱ ከተመለሰ በኋላ፣ ከተተፋ በኋላ እዛው የተቆጠረ አይደለም። ስለዚህ ወደ ሌላ የማጥቃት phase ውስጥ ገብተው ነው ኳሱ እንደገና ወደ ሳጥን የተሻገረው። እዚህ ጋም የዝላትኮ ዳሊች ውሳኔን ትክክለኝነት የሚያሳይ ነው። የፍጹም ቅጣት ምት ሳጥን ውስጥ presence ሲኖር፣ በመጀመሪያ አጋማሽ ብዙ cross ያደርጉ ነበር፣ ግን cross ኦች የሚያጠቃ አጥቂ አልነበራቸው። እንደዛ የምትጫወቺ ከሆነ ፔትኮቪች ወይ ቡዲሚር መኖር ነበረባቸው። እንግዲህ የሁለተኛው አጋማሽ ሲጀመር ለማረም የሞከሩት እሱን። ስለዚህ የጣሊያን የፍጹም ቅጣት ምት ሳጥን ውስጥ የሆኑ ነገሮች መሆን የጀመሩት ያን ጊዜ ነው። ምክንያቱም ሳጥን ውስጥ presence አላቸው። እዚህ ጋር ማድነቅ ያለብን ግን ሞድሪችንም ነው። አንደኛ እዚህ ቦታ ላይ የምናየው ተጫዋች አይደለም፣ passer ነው እንጂ finisher አይደለም። አደጋግመሽ አታየውም። ሞድሪች ጎሎችም ሲያስቆጥር ከርቀት ነው ብዙ ጊዜ ጎሎች ያስቆጥር፣ በቶተንሃምም ይሁን በሪያል ማድሪድም በክሮኤሽያ እዚህ ዞን ላይ የሚገኝ ተጫዋች ግን እዛው ቦታ ላይ ነው የቆየው። ያ ምንድነው will አለ አይደለም፣ በቃ እንዲህ አይነት ሞድሪችን 38 ዓመት ላይ እንዲጫወት ያደረገው mentality ን ጎሉ ሲያስቆጥር ማየት ይቻል ነበር። ከዛ በኋላ ነው የጣሊያን ብሔራዊ ቡድንም አሁን አደጋ ውስጥ ስለገቡ አሰልጣኝ ሉቺያኖ ስፓሌቲ ለውጥ ማድረግ የጀመሩት፣ የበለጠ ደፋር ለውጦችን፣ የበለጠ ማጥቃቱን የሚያሻሽሉ ለውጦችን ማድረግ የጀመሩት። ምክንያቱም እየተመራሽ ነው። ስለዚህ የግድ courage ያስፈልጋል፣ በድፍረት መጫወት ያስፈልጋል፣ በተጋጣሚ ቡድን የሜዳ አጋማሽ መጫወት ያስፈልጋል። ለዚህ የሚያግዙ ተጫዋቾችንና ከፍ ባለ intensity press ማድረግ የጀመረው የጣሊያን ብሔራዊ ቡድን ያኔ ነው እና ብዙ ተጫዋቾችም ቀይረው አስገብተዋል። ይሄ ልክ ሲጨንቅሽ ሁሉንም risk መውሰድ የምትጀምሪበት all in የሚሉት እንግሊዞቹ፣ በሁሉም ኃይል ማጥቃት መጀመር ማለት ያኔ ነው። ፌዴሪኮ ኪየሳን ያስገቡት፣ ራስፓዶሪን አስወጥተው ስካማካን ያስገቡት፣ ከዛ ደግሞ ጆርጂኖንና ዳርሚያንን አስወጥተው አንድ አማካይ፣ አንድ ተከላካይ አስወጥተው አንድ playmaker፣ አንድ የክንፍ ተጫዋች ያስገቡት፣ ማቲያ ዛካኝና ፋጂዮሊን ያስገቡት ከዛ በኋላ ነው። ሉቺያኖ ስፓሌቲ የበለጠ ጣሊያን risk መውሰድ ጀመረ፣ በተለይ በመጨረሻው 20 ደቂቃ። ይህንን አደጋ ደግሞ ዝላትኮ ዳሊችም ስለተገነዘበ እሳቸው ደግሞ የበለጠ conservative ወይም ጨዋታውን በዚህ ውጤት ለመጨረስ የሚያግዙ ለውጦችን ማድረግ ጀመሩ። ኢቫን ሱቼች እና ማን ነው ኮቫቾቪች ተቀይሮ ወጣ፣ ሱቺች ተቀይሮ ወጣ፣ ፔሪሲች እና ኢቫን ዩሲች ተቀይሮ ገቡ። እነዚህም የበለጠ defensive ለውጦች ናቸው። የበለጠ መስመሮቹን ለመከላከል ጣሊያን እንደ ፌዴሪኮ ኪየሳ አይነቱን ተጫዋች ሲያስገባ ክንፍ ለማጥቃት እንደሆነ ግልጽ ስለነበር ግን ጎል ለማስቆጠር ተቃርቦ ነበር። አንድ ጊዜ ለምሳሌ ድንገት ፌዴሪኮ ኪየሳ ከክሮኤሽያ የተከላካይ መስመር ጀርባ ተገኘና አንድ ጥሩ ኳስ ወደ ሳጥን ማቀበል ይበቃው ነበር። አልደረሰም፣ ወደ ውጭ ወጣ። ከዛ ግን የመጨረሻው ጎል ሲቆጠር ሌላ ቀይረው ያስገቡት ቅድም ያነሳነው ለላትሲዮ የሚጫወተው፣ ለረጅም ጊዜ በሮቤርቶ ማንቺኒ ለጣሊያን ብሔራዊ ቡድን ጥሪ የማይደርሰው፣ ለስኳድራ አዙራ ለጣሊያን ብሔራዊ ቡድን ጎል አስቆጥሮ የማያውቅ ማቲያ ዛካኝ፣ ቅድም ያነሳሁትን ቅርብ ስለሆነ የዴል ፒየሮ ጎል፣ ቴክኒኩም የተለየ ስለሆነ አንድ አይነት ጎል አይደለም፣ ግን የጎሉ ጥግ ላይ ነው የመሰገው ኳስ፣ የካላፊዮሪን ኳስ። በዛ ጣሊያን ወደ ሁለተኛው ዙር ማለፏን አረጋገጠች ማለት ነው። ስለዚህ ያኔ ከጨዋታው ፍጻሜ በኋላ የነበረው ስሜት ለወትሮም ቁጥብ የሆኑት ሉቺያኖ ስፓሌቲ ሳይቀሩ ተሯሩጠው ደስታቸውን ሁሉ ሲገልጹ አየናቸው። ምን ማለት እንደሆነ መቼስ ግልጽ ነው ለነሱ። ግን የጣሊያን ብሔራዊ ቡድን ጥሩ አልተጫወተም። እንዲያውም ጥሩ አለመጫወቱን የምታወቂው early odd ኦች መውጣት ጀምረዋል። ለእንትኖች bookmakers የሚሏቸው ለስዊትዘርላንድ ነው የበለጠ ግምት እየሰጡ ያሉት። ልታስቢ አትችይም። ከጥቂት ጊዜ በፊት ጣሊያን ከስዊትዘርላንድ ተጫውቶ ስዊትዘርላንድ ጥሩ ቡድንም ቢሆን የጣሊያን ብሔራዊ ቡድንን ያሸንፋል ተብሎ ቀዳሚ ግምት ሲሰጠው አትሰሚም። የጣሊያን ብሔራዊ ቡድን አሁን ያለበትን ሁኔታ፣ በቅርብ ጊዜ ምን ያህል ከፍተኛ የተሰጥኦ የማፍራት ችግር እንዳለበት የሚያሳይ ነው። ምንም እንኳ 2021ዱን የአውሮፓ ዋንጫ ያሸንፉ እንጂ እና ያ ቡድን ከብዙዎቹ የጣሊያን ቡድኖች ደፋር እግር ኳስ ማጥቃት የሚፈልግ ቡድን፣ ኳስ መቆጣጠር የሚፈልግ ቡድን፣ እንደ ጆርጂኖና ማርኮ ቬራቲ አይነት አማካዮች ያሉት ቡድን ይሁን እንጂ ሳይጠበቅ ነው ዋንጫውን የወሰደው። የመጣ ነው ይሄ ቡድን ድንቅ ትውልድ አለው በሚል ለምሳሌ ፈረንሳይ ወይ እንግሊዝ ወይ እንደዚህ የሚጠበቁ ቡድኖች አሉ። ለምሳሌ ወደዚህ ውድድር ሲመጡ ውድድሩ ላይ ያ ግምት ላይሳካ ይችላል። ግን ሲመጣ ታየዋለሽ፣ ያ ቡድን ሲገነባ ወይም ትውልዱ ትልልቅ ተጫዋቾችን ሲያፈራ ታያለሽ። ጣሊያን ውስጥ እንደዛ አይደለም። አሁን ችግር አለ። 9 ለምሳሌ ትልቅ 9 ቁጥር የላቸውም። ረጅም ጊዜ ሆኗቸዋል የተዋጣለት ጎል አስቆጣሪ 9 ቁጥር። ጣሊያን ድሮ የጎል አስቆጣሪ የ9 ቁጥር፣ ምርጥ 9 ቁጥር ችግር የነበረባት አልነበረችም። ከዚህ በፊት የ2006ቱን የዓለም ዋንጫ የማርቼሎ ሊፒን የአጥቂዎች አማራጭ ስናይ መቼስ አይን አዋጅ የሚሆን አይነት የተትረፈረፈ ተሰጥኦ ነበር እዚያ። አሁን እንደዛ አይደለም እና አሰልጣኙ ሉቺያኖ ስፓሌቲም ከጨዋታው በኋላ ራሳቸውን ሊያሞኙ አልፈለጉም። ምክንያቱም ጨዋታው ካለቀ በኋላ በጣም ብዙ ከዚህ በላይ ማድረግ አለብን፣ በዚህ ውድድር ላይ ከሁለተኛውም ዙር ዘለግ ላለ ጊዜ መቆየት የምንፈልግ ከሆነ፣ ቀጥሎ ያለውን ባላጋራችንን ማሸነፍ የምንፈልግ ከሆነ ከዚህ የበለጠ ጥሩ መጫወት አለብን። በተለይ በመጀመሪያው አጋማሽ ፈሪዎች ነበርን አሉ። የእሳቸውን setup ም ስታዩ እኔ አሰልጣኝ የሆኑ ተጫዋቾችን ሲመርጥ፣ የሆነ system ሲጠቀም ለተጫዋቾቹ በቃልም ባይሆን በድርጊት መልእክት እያስተላለፈ ነው። ተጫዋቾቹን በአምስት ተከላካዮችና በጣም deep ሁኑ ብሎ፣ አይ እኔ እንደዛ አላልኳቸውም ካሉ ሌላ ክርክር ነው የሚሆነው። ግን የተጫዋቾቻቸው ምርጫ ስታይ፣ በሶስት የመሀል ተከላካዮች ለመጫወት መወሰናቸውን ስታይ፣ የመስመር አማካዮቹ በክለብ እግር ኳስ በናፖሊ፣ በኢንተር ሚላን ከሚያደርጉት የበለጠ ተወስነው እንዲጫወቱ ሲያደርጉ ስናይ ይሄ በአንድ በኩል message ነው። ተጫዋቾቹ inhibited ይሆናሉ ማለት ነው። እንደ ልብ risk አይወስዱም እና timid ነን፣ በቃ ድፍረት አልነበረንም፣ ለማጥቃት ፕሬስ ለማድረግ እየሞከርን አልነበረም ካሉ በአንድ በኩል አሰልጣኙም ኃላፊነት መውሰድ አለባቸው ማለት ነው። እኔ ስፓሌቲን በእንደዚህ አይነት እግር ኳስ አይደለም የምናውቃቸው። በሮማ በጣም ዝነኛ ነበሩ። በኋላ ሌሎች አሰልጣኞች ሲያደርጉ በጣም ብዙ ይደነቁበታል። ግን በሀሰተኛ 10 ቁጥር መጫወት የጀመሩት እሳቸው ናቸው። ማለት ላውድሩፕ ድሮ በባርሰሎና በሀሰተኛ 10 ቁጥርነት ይጫወት ነበር፣ modern concept አይደለም፣ ከዚህ በፊት ተደርጓል ምናምን የሚሉ ሰዎች እንዳሉ ሆነው ግን ቢያንስ እኛ ማየት ከጀመርን ጀምሮ እኔ አሌክስ ፈርጉሰንን ሳይቀር 2007፣ I think 2007 ቻምፒየንስ ሊግ ላይ መጀመሪያ ሮማ እዛ 2-1 አሸንፏቸው ነው። ሁሉም ሰው ዩናይትድ ሮማን የሚያስታውሰው 7-1 ማንቸስተር ዩናይትድ የመልሱን ጨዋታ ስላሸነፈ ነው። ግን የመጀመሪያው ጨዋታ ላይ የቶቲ አጠቃቀም ቀልባቸውን ስቦት ስለነበር ሰር አሌክስ 2007 2008 ላይ ልክ ያለ classic አጥቂ ነው የተጫወቱት። ሮናልዶ፣ ሩኒ፣ ቴቬዥ ሶስቱም ንጹህ አጥቂዎች አይደሉም። ሶስቱ ቦታ ይለዋወጣሉ። እንደዚህ እንዲህ አይነት አሰልጣኝ ነው የነበሩት። በጣም inventive አሰልጣኝ ናቸው። ደግሞ በናፖሊም በቅርብ ጊዜ ሴሪያውን ያሸነፈው ቡድን ልክ በዛው የሚደነቅ ነው። ስለዚህ ከለመድናቸው የተለዩ ናቸው አሰልጣኙ በዚህኛው በትላንትናው ጨዋታ በተለይ፣ በስፔኑም ጨዋታ ቢሆን ልክ እንደዛ ነው። የስፔኑ ጨዋታ ላይ ግን ብዙ ተተቹ። መከላከሉ ላይ አንድ ጎል ብቻ ይቆጠርባቸው እንጂ ከዚያም በላይ ሊቆጠርባቸው ይችል ነበር ስለተባለ ጠበቅ ማለት የፈለጉ ይመስላል። ታክቲካዊ እቅዳቸው በአብዛኛው ልክ እንደዛ ነው። እሳቸው የሚሉት አይ በሶስት ተከላካዮችም በአራት ተከላካዮችም ብንጫወት፣ በሶስት ተከላካዮች መጫወት ማለት የበለጠ defensive መሆን ማለት ነው። ምክንያቱም technically በአምስት ተከላካይ መጫወት ማለት ነው። ሁለቱ wing back ኦች ስለሚመለሱ፣ በልማድ ሶስት ስንል ከአራት በቁጥር ስለሚያንስ እንጂ የበለጠ መከላከል ማለት ሊሆን ይችላል። ለነገሩ በሶስት ተከላካዮች ተጫወት ባርሴሎና 3-4-3 ተጫውቶ dominate አድርጎ ይወጣል። ብዙ ጊዜ ልክ እንደዛ ነው። እንዲያውም ግን ሶስት ተከላካዮች፣ out and out ተከላካዮች የምትጠቀሚ ከሆነና assignment ኣቸው በአብዛኛው ከራሳቸው 20 ሜትር እንዳይወጡ፣ ተከላካዮቹም እንዲገደቡ፣ የመስመር ተከላካዮቹም እንዲገደቡ ከሆነ ይሄ ደግሞ defensive ይሆናል ማለት ነው። እሳቸው ልዩነት የለውም፣ በሶስት ተከላካዮች ተጫወትን፣ በአራት ተከላካዮች ተጫወትን፣ ከማንም ጋር ብንጫወት እንደዚህ timid ወይም በጨዋታው ላይ ጭምቶች መሆን የለብንም፣ መድፈር አለብን አሉ እና ደስ ብሎኛል ውጤቱን ስላመጣን። ግን ብዙ ርቀት የምንሄድ ከሆነ፣ ልንሄድ የምናስብ ከሆነ የትላንትናው አጨዋወት ብዙ ርቀት አይወስደንም የሚል አስተያየት ሰጥተዋል። ያው ዛካኝ እንዲህ አይነት አስደናቂ ጎል አስቆጥሮ አሁን የጣሊያን አዲሱ ጀግና ነው። ግን ሪካርዶ ካላፊዮሪን ማድነቅ አለብን። አንደኛ ቁርጠኝነቱ መጨረሻ የጨዋታው ቅጽበት ነው። በድፍረት ነው የሄደው። ሌሎቹ መፍትሄዎቻቸው ብዙ እየሰሩ አልነበረም። ከዛ ኳሱን እየገፋ ሲሄድ የክሮኤሽያ ተጫዋቾች በሙሉ ወደ አደገኛው ዞን እየደረሰ ስለነበር ተሰበሰቡ ወደሱ እና ዛካኝ ነጻ ቦታ አገኘ። በአንድ በኩል የማንን ጎል ይመስላል መሰለሽ? 2016-17 የውድድር ዘመን ነው፣ 2015-16 የውድድር ዘመን የመጨረሻዎቹ ሳምንታት ላይ ቶተንሃምና ሌስተር ነበሩ ለዋንጫ ይፎካከሩ የነበሩት እና ቶተንሃም ወደ ስታምፎርድ ብሪጅ ሄደ። ለቼልሲ መጥፎ ዓመት ነበር፣ 10ኛ ሆኖ ነው የጨረሰው። ለቶተንሃም ግን የዋንጫ ተስፋውን እስከ መጨረሻዎቹ ሳምንታት መግፋት የሚችልበት ትልቅ እድል ነበረው። 2-0 የሚመራ ነበር የፖቼቲኖ ቡድን። በኋላ 2-1 ሆኖ መጨረሻ ላይ ኤደን ሀዛር ያስቆጠረውን ጎል ያስታውሰኛል። የሚደንቅ ጎል ነበር ያስቆጠረው፣ ጠቅልሎ ልክ እንደዚህ የዛካኝን ጎል ይመስላል። ግን ምናልባት የሀዛር የሚለየው pressure ውስጥ ነበር፣ አጠገቡ ተጫዋች ነበር፣ የመጨረሻ ደቂቃ tackle ነበር። አንድ አይነት አይደለም፣ ግን ቴክኒኩ ግን አንድ አይነት ነው። ተመሳሳይ የሜዳው ክፍልም ላይ ነው ይሄ ጎል የተቆጠረው። ትውስታዬ ካገዘኝ እንደዚህ አይነት ጎል ነበር ያኔ ሀዛር ያስቆጠረው እና መጨረሻ ላይ የሞድሪች ፊት ላይ፣ የሌሎቹ የክሮኤሽያ ተጫዋቾች ፊት ላይ የነበረው የሀዘን ስሜት፣ ነገሩን በትክክል process ለማድረግ የመሞከር ስሜት እናይ ነበር እና የመጨረሻው ጨዋታ ሊሆን ይችላል መቼስ ለክሮኤሽያ። ክሮኤሽያ ትልልቅ ተጫዋቾች ነበሯት። ከቦክሲች እስከ ሞድሪች ድረስ በአመታት ውስጥ በጣም ትልልቅ ተጫዋቾች አይተናል። 98 የዓለም ዋንጫ ነበር እንግዲህ አሁን እንደምናውቃት የክሮኤሽያ ሪፑብሊክ ለመጀመሪያ ጊዜ ትልቅ ውድድር ላይ ያየ ነው። Semi final ድረስ ሄደዋል። ዳቮር ሹከር ከፍተኛ ጎል አስቆጣሪ ነበር እና ሌሎች ትልልቅ ተጫዋቾች የነበሩት ነው። ከነሱ ሁሉ የማያንስ ስኬት፣ የበለጠ ስኬት ያለው ባሎንዶር ያሸነፈ ተጫዋች ነው ሞድሪች። እግር ኳስ ሁል ጊዜ እንደዛ ነው የሚያስታውሰው። በአውሮፓ ዋንጫ ግን በለስ አልቀናውም። በእሱና በክሮኤሽያ የአውሮፓ ዋንጫ ጉዞ ውስጥ ሁል ጊዜ የሚያሳዝን ፍጻሜ ነበር። የዓለም ዋንጫ፣ ሁለቱ የዓለም ዋንጫዎች ላይ semi finalist ነው። አንደኛው ላይ ሁለተኛ፣ አንደኛው ላይ ሶስተኛ ሆኖ ነው የጨረሰው። ግን የሆነ ጥላ አለ ክሮኤሽያና የአውሮፓ ዋንጫን በተመለከተ፣ ለምን እንደሆነ አላውቅም። ግን ትላንትና እንዳነሳሽው በዚህ ውድድር ላይ ሊሻሻል ይችላል። ከሱ በእድሜ የሚበልጡ ክርስቲያኖ፣ ፔፔ ምናምን አይነት ተጫዋቾች ስላሉ ከሱም የበለጠ በእድሜ ገፍቶ ጎል የሚያስቆጥርና በዚህ ውድድር የእሱን ሬከርድ ሊያሻሽል የሚችል ተጫዋች ይኖር ይሆናል። ግን ትላንትና በአንጋፋ እድሜው የአውሮፓ ዋንጫ ውድድር ላይ ጎል በማስቆጠር ሬከርድ ሰርቷል። የዓለም ዋንጫ ይሻላታል ከአውሮፓ ዋንጫ ስል ለጣሊያን ደግሞ ተገላቢጦሽ ነው። ምክንያቱም ያለፉትን ሁለት የዓለም ዋንጫዎች አልተሳተፈችም ጭራሽ። መጥቶ ውድድሩ ላይ ብዙ አለመሄድ አንድ ነገር ነው፣ ግን አልተሳተፈችም። የ2014ቱም የዓለም ዋንጫ የ2010ሩም የዓለም ዋንጫ ለጣሊያን ጥሩ ትውስታ የነበራቸው አይደለም። የአውሮፓ ዋንጫ ላይ ግን ያው እንግዲህ የ2016ቱን ቡድን ላይ ኮንቴ ቡድን፣ አንቶኒዮ ኮንቴ ጥሩ ቡድን ነበር የሰራው፣ ስፔንን ያስወጣው ቡድን ማለት ነው። መጨረሻ ላይም በጀርመን በመለያ ምት ነው የተሸነፉት አስታውሳለሁ። የሩብ ፍጻሜ ድረስ ሄደው ማለት ነው። 2020 2021 የአውሮፓ ሻምፒዮን ነው የነበሩት። ስለዚህ ሁለቱ የተለያዩ ውድድሮች ላይ የበለጠ የሚሻላቸው፣ ጣሊያን የአውሮፓ ዋንጫ በቅርብ ዓመታት ማለት ነው እንጂ አራት ጊዜ የዓለም ዋንጫ አሸንፋለች። ጣሊያን ከብራዚል ቀጥሎ ብዙ ዋንጫ ያሸነፈ ቡድን ነው በዓለም እግር ኳስ። ግን ብዙ ጥያቄዎች ያሉበት performance ነው የነበረው። ትላንትና እንግዲህ በዛካኚ አስደናቂ ጎል አሸንፈዋል። ከዚህ በፊት ይህንን ሬከርድ የኢቫን፣ ትላንትና ሉካ ሞድሪች ያሻሻለውን ሬከርድ የያዘው ኢቫን ቫስቲች የሚባል ተጫዋች በ38 ዓመት ከ257 ቀን ነበር ጎል ያስቆጠረው፣ 2008 የአውሮፓ ዋንጫ ማለት ነው። ለኦስትሪያ ብሔራዊ ቡድን ነው ይጫወት የነበረው። ከዛ ውጪ ግን የሞድሪች ትላንትና ጎሉን ሲያስቆጥር ሞድሪች በ2 ወሩ 39 ዓመት ይሆኗል ማለት ነው። 38 ዓመት ከ289 ቀን ነው። በዛሬ ያው 290 ቀን ሆኗል እድሜው እና ይህንን ሬከርድ አሻሽሏል። እዚሁ ላይ ሊሻሻል ይችላል እንዳልኩት አሁን ክርስቲያኖ ሮናልዶ 39 ዓመት ከ4 ወር ከ28 ቀን፣ ከ29 ቀን ነው ዛሬ። ስለዚህ ሬከርዱን ማሻሻል ይችላል ክርስቲያኖ ጎል ማስቆጠር የሚችል ከሆነ። እንዳነሳሁት ግን ለጣሊያን ሰሞኑን ሲቀርብ የነበረውን ትችት፣ ለምሳሌ አንድሪያ ስትራማቾኒ ቀጥታ ጣቱ ሉቺያኖ ስፓሌቲ ላይ ነው የጠቆመው። በተለይ በቀደም ለምንድን ነው ፌዴሪኮ ኪየሳን ያስወጣው ብሎ ተቸ። ፋቢዮ ካፔሎ በአብዛኛው እሳቸው ግለሰቦችን፣ ተጫዋቾችን እና አሰልጣኞችን በስም በተናጥል ከመተቸት ይልቅ የሀገሪቱን የእግር ኳስ መዋቅር ነው የተቹት። ተጫዋቾች፣ quality ተጫዋቾች እያፈራን አይደለም። በተለይ የእኛ የወጣቶች አካዳሚዎች፣ የእግር ኳስ አካዳሚዎች ታክቲክ ነው እንጂ ቴክኒክ አያስተምሩም። ስለዚህ ተጫዋቾቹን ታክቲካዊ ጉዳይ በተመለከተ ልታሚያቸው አትችይም። ግን ጨዋታዎችን የሚወስኑት ደግሞ የተጫዋቾቹ ቴክኒካዊ ክህሎቶች ናቸው። እነዚህ ላይ እየሰራን አይደለም የሚል አስተያየት ሰጡ። ቤፔ ቤርጎሚ ደግሞ አንዳንዴ አገሮች የእግር ኳስ culture አላቸው። የጣሊያን የእግር ኳስ culture አለ እና የግድ ስፔንን መምሰል የለብንም ወይ የሆነ ሀገርን መምሰል የለብንም። እንደ ስፔን መጫወት አለብን ማለት አንዳንዴ ከኛ የተሻለ ቡድን፣ ከኛ የተሻለ ኳስ መያዝ የሚችል፣ ከኛ የተሻለ ቴክኒካዊ ጥራት ያለው ቡድን ሲሆን ትሁቶች ሆነን መከላከል የጣሊያን እግር ኳስ culture ነው እሱ። ስለዚህ የሆነ ጊዜ ጠንካሮች ያደረገንን የእግር ኳስ culture ም ወደ ቆሻሻ ቅርጫት መጣል አለብን ማለት አይደለም የሚል አስተያየትን 1982ቱ የቢያርዞት ቡድን የዓለም ዋንጫ ያሸነፈ ጊዜ የዛ ቡድን አባል የነበረው ቤፔ ቤርጎሚ እንዲህ አይነት አስተያየት ሰጥቷል። አሪጎ ሳኪም እንደዚሁ ሰሞኑን የጣሊያን ብሔራዊ ቡድንን ብዙ ሲተቹ የነበሩ ናቸው። እሳቸውም ልክ እንደዚሁ ማለት ነው። እና መጨረሻ ላይ እንግዲህ በ3-5-2 ተጫወቱ። ብዙ ጣሊያንን የሚያረካ አይነት performance አይደለም፣ ግን የጨዋታው ፍጻሜ እና መጨረሻ ላይ የነበረው ድራማ ግን በተለይ ለጣሊያኖቹ፣ ለኢጣሊያ ደስታ የሚሰጥ አይነት ነው። ለክሮኤሽያዎች ግን አሁን almost መጠበቅ አለባቸው በሂሳባዊ ስሌት የመቆየት ተስፋ እስካላቸው ድረስ፣ ግን እድላቸው እጅግ በጣም ጠባብ ነው። እንዳልኩት ለምሳሌ እንግሊዝ ስሎቬኒያን 4-0 በእንደዚህ አይነት ሰፊ ውጤት ማሸነፍ አለባት ተስፋ እንዲኖራት። ስሎቬኒያ ሌላ 2 ነጥብ ያላት ስለሆነች፣ በሁለቱም ጨዋታዎች አቻ ወጥታ ስለጀመረች እኔ ሞድሪች ፍጻሜ ይመስላል። ፍጻሜው ከሆነ፣ የመጨረሻው ጨዋታው ከሆነ በጣም በሚያሳዝን ሁኔታ ያበቃ ግን በጣም glorious ስኬታማ የእግር ኳስ ሕይወት ነው የነበረው። በሜዳቸው የተሸነፉ ይመስል ነበር። ደግሞ እንደምታውቂው ወደ 400,000 የክሮኤሽያ ዳያስፖራ በጀርመን ይኖራል። የክሮኤሽያ በጣም ትንሽ የህዝብ ቁጥር ያላት ሀገር ነች። 4 ሚሊዮን፣ ከ4 ሚሊዮን በታች ማለት ነው። ትንሽ ግን ረጃጅሞች ይባላሉ። በአማካይ በጣም ብዙ ረጃጅም ሰው ያለበት ሀገር ክሮኤሽያ ነው። ብዙ ስፖርቶች ላይ የሚሳካላቸው አንድም እንደዚህ አይነት genetic advantage ስላላቸው ነው ይባላል። በተለይ physicality ን፣ ቁመትን እንደዚህ የሚጠይቁ ስፖርቶች ላይ። ግን ብዙ ደግሞ ዲያስፖራዎች አሉ። በተለይ አብዛኞቹ ጀርመኖች ነው የሚኖሩት እና ትላንት በቃ በሜዳቸው የሚጫወቱ ይመስል ስለነበር በቃ ስቴዲየም ውስጥ ሀዘኑ ይስተዋላል በግልጽ። አብዛኛው ሰው ወደ 25 ሺህ የሚሆኑት ደጋፊዎች ክሮኤሽያውያን ስለነበሩ፣ ብዙዎቹ በዛው በጀርመን የሚኖሩ፣ ሌሎቹ ከክሮኤሽያ የተጓዙ ናቸው። ግን እንዳልኩት የሞድሪች ፍጻሜ ይሄ የሚሆን ከሆነ ፍጻሜው የአስደናቂ የእግር ኳስ ሕይወት ግን አሳዛኝ ፍጻሜ ይሆናል ማለት ነው።
አሁ ዛሬ ደግሞ እንግሊዝ 2-1 እንድትውላ ትጠብቃለች። ግን እንግሊዝ በምድቧ ሁለት ጎሎች ብቻ ነው አደል እስካሁን ድረስ ያስቆጠረችው። ዛሬ አራት ጎል ታስቆጥራለች የሚለው በጣም ጠባብ ይመስላል። ለክሮኤሽያ እድሏን ጠባብ
በነገራችን ላይ ካነሳሽ አይቀር እንግሊዝን፣ ሞድሪች የፍጹም ቅጣት ምቱን ሲያገኝ የፍጹም ቅጣት ምቶች xG አለ ለመቆጠር ያላቸው የሚጠበቀው የጎል እድል እና እሱ ያስቆጠረው ጎል አለ። የሁለቱ xG ሲደመር የእንግሊዝ ብሔራዊ ቡድን በሁለቱ ጨዋታዎች በ180 ደቂቃ ከነበረው xG ጋር እኩል ነው። ስለዚህ እንግሊዝ ጎል ያስቆጥርልኛል ብሎ ብዙ ተስፋ ማድረግ እንዳልሽው ፍጹም የሚሰራ አይደለም ግን
አዎ፣ በእግር ኳስ እንግዲህ የሚፈጠረው ነገር አይታወቅም፣ እንመለከታለን። የአድማጮችን አስተያየት እንቀበል። ፍቃዱ "Football ን ለዚህ ነው የምንወደው፣ የመጨረሻ ደቂቃዎች ወይም ደግሞ ሰከንዶች ድራማ ነው። ሌላኛው የእንግሊዝ team ና ሳውዝጌት አልተገናኙም ወይም አልተግባቡም" ብሎናል። ዘካሪያስ ግርማ "እግር ኳስ እንዴት ያስደስታል፣ እንዴትስ ቅስም ይሰብራል። አዎ፣ ትናንትና ማታ ሁለቱም ስሜት በአንድ ጊዜ አስተናግጃለሁ። አስደሳች አስማታዊ ቅጽበቶችና ጀብደኝነት የታከለባቸው ዋጋቸው ውድ የሆኑ ምርጥ ጎሎችን ያየንበት ምርጥ ጨዋታ ነበር" ብሎናል። መህቡብ "የክሮኤሽያ ወርቃማ ትውልድ ያሳዝናል። ምክንያቱም ማታ አሸነፈ ሲባል ልብ በሚነካ መልኩ ባለቀ ሰዓት በተቆጠረበት ጎል እድላቸው አጣብቂኝ ውስጥ ገብቷል። በተለይ ሞድሪች ያሳዝናል። የመጨረሻ የአውሮፓ ዋንጫ ይመስላል። የእንግሊዝ ብሔራዊ ቡድን ሚዲያዎቹ አፋቸውን እስካልዘጉ የትም አይደርሱም። የጋሪ ኔቭልና ካራገር ትችት ችግር እየፈጠረ ይመስለኛል። አሁንም እንግሊዝ ማጥቃት ከፈለገች ፎደንን አስቀምጦ አንቶኒ ጎርደንን ደፍሮ ካሰለፈና ቤሊንጋምን ከጥልቅ አማካኝነት ተነስቶ ከተጫወተና ሳካና ሀሪኬንን በነጻነት ማጥቃት ይችላሉ። ካልሆነ ግን የተለመደውን ነገር ነው የምናየው። ፈረንሳይ ብሔራዊ ቡድን ሰይጣን እንዳይገባበት ያሰጋኛል" ብሎናል። አጃሂብ ኢማም "የትናንቱ ጨዋታ እጅግ አስገራሚ ነበር። ተከላካዩ ዳርሚያንን ቀይሮ 80ኛ ደቂቃ ላይ የገባው ዛካኝ የተሰኘ ተጫዋች ክሮኤሽያ ማለፏን ጣሊያን ደግሞ መውደቋን ልታምን ሽርፍራፊ ሰከንዶች ደቂቃዎች ሲቀሩ በማስቆጠር ተአምር የሆነ ጨዋታን አስመልክቶናል። ትላልቅ ውድድሮች ደግሞ እጅግ ተወዳጅ የሚያደርጉት እንደዚህ አይነት ያልተጠበቁ የመጨረሻ ደቂቃ የውጤት ለውጦች ናቸው። ስፔን የምድቧን ሶስቱንም ሀገራት ረታ ምድቡን በአንደኝነት በማጠናቀቅ ወደ ቀጣዩ ዙር ማለፍ ችላለች። የቀጣይ ውድድር ተተኪ ስብስቧን በትናንትናው ጨዋታ አስመልክታናለች። እንደሚታወቀው ሁሉ ሰው እንግሊዝ ከስብስቧ አንጻር ሁሌም በጥሩ ግምት የሚሰጣት የምትጠበቅ ሀገር ናት። ምክንያቱ ደግሞ ትውልዷ ሁል ጊዜ ምርጥ ነው፣ በተለይ ዘንድሮ። ነገር ግን ሜዳ ላይ የምናያት እንግሊዝ ሁሌም inverse ነው ብሎናል። ሳሚ አርሰናል ኦዚል "የቤሊንጋም 10 ቁጥር ቦታ ላይ መሰለፍን አላምንበትም። ምክንያቱም እሱ 8 ቁጥር ቦታ ቢሰለፍ አርኖልድና ፎደን ቦታቸውን ያገኛሉ። ራይስም ጥሩ አጣማሪ ያገኛል። መከላከሉም ይሻሻላል። ሀሪኬን የጎል እድል ይበልጥ ያገኛል። ስለዚህ የቤሊንጋም 10 ቁጥር ቦታ ላይ መሰለፍ የ lineup መዛባትን ፈጥሯል ባይ ነኝ። አርኖልድ ግን ቦታው ወንበርም ሊሆን ይችላል" ብሎናል። ናስሪ "እንግሊዝና ሳውዝጌት ጥምረታቸው አስጊ ነው። በዛ ላይ ጫናው እየበረታባቸው ነው። ከዋክብት እንዴት መጠቀም እንዳለበት ሳውዝጌት ትንሽ የሚቀረው ይመስለኛል" ብሎናል። አሰበ ክሮሺያ በጣም የሚያስደነግጥና የሚያሳዝን ጎል ነው የተቆጠረባት። ክሮሺያ ራሷን የጣለችበት በአልባኒያው ጨዋታ ነው ብዬ አስባለሁ። ሞድሪች ፔናልቲውን ባይስት ኖሮ ሁለተኛውን ጎል አያገባም ነበር። ምክንያቱም አንድ ጎል አግብቶ አጥረውት ስለነበር። የሞድሪች ጎል ሪከርድ ሮናልዶ የሚሰብረው ይመስለኛል። እንግሊዝ ደጋግመን እንደምንለው ጥያቄ የሚያስነሳ ያሰልጣኙ ጉዳይ ነው። ቀመሩን አላገኘውም። ያለፈው ማን ዩናይትድ የሆነው ምንም ቅርጽ የሌለው ቡድንን የሚያሳይ እንደሆነ ነው። ፈረንሳይ ኤምባፔን በማጣቷ ተጽዕኖ ፈጥሮባታል። ግን እንደዚህም ሆኖ ልናምናቸው አይገባም። እንግሊዝ፣ ፈረንሳይ አሁንም ወገቤን ብለው ጥለው ማለፉ ላይ ሌላ ሊሆኑ ይችላሉ ብሎናል። ድል ለፖርቹጋል ይሁን ብሏል። ሀሳብ እናመሰግናለን አድማጮቻችን።